ደብረ መዊ ቅዱስ ሚካኤል ካቴድራል ቤተክርስቲያን አማካይነት ከባሕረ ጥምቀቱ ታቦታቱ ተነስተው ወደ መንበረ ክብሩ ወደ ቤተ ክርስቲያን በሚሄዱበት ሰዓት ብዙ ድውያኖችን ሕመምተኞችን እየባረከ ታቦታቱ እየባረኩ ሕመምተኞችን እንዲፈወሱ ጸሎት እየተደረገ ነው የሚከደው። ይልቁንም በጳውሎስ ሆስፒታል በኩል የሚደረገው ቀደም ሲል ከጥንት ጀምሮ እዚያ ቦታ ላይ በመሄድ በሽተኞች እዚያ ታቦቱ በመግባቱ ተፈውሰው ስለነበረ ቀደም ሲል የነበሩ ሰዎች ታቦታቱ ገብተው በሚባርኩበት ሰዓት አጋንንት ያለባቸው እንደዳኑ፣ በደዌ ሥጋ በውስጥም በውጭም የታመሙ እንደተፈወሱ ይህንን አባቶቻችን ይተርኩልናል። ያንን ምክንያት በማድረግ ዛሬም ቤተ ክርስቲያናችን ታቦታቱን ይዘን ስንሄድ ቅዱስ ጳውሎስ ሆስፒታል በመግባት ችግረኞችን ጎብኙ፣ ለበሽተኞችም ጸልዩ፣ የታመመ ቢኖር እነሆ ካህናትን ይጥራ፣ የዘይትም የመዳንን ዘይት ይቀባው፣ ያንንም ያፍሰስለት፣ እቁስሉ ላይም በሚያፈስበት ጊዜ ይፈወሳል፣ ይድናል የሚለውንም ቃል መሰረት በማድረግ ዛሬ ሊቃውንተ ቤተ ክርስቲያን ጽላቶቹን ታቦታቱን ይዞ በመግባት የታመሙት ሰዎች እንዲፈወሱ ጸሎት ያደርጋል። በዚህም ብዙዎች ይፈወሳሉ። የሚፈወሱት ያላመኑት እንዲያምኑ፣ ያመኑትም ደግሞ በሃይማኖታቸው እንዲጸኑ፣ እንዲፈወሱ በማድረግ እግዚአብሔር ድንቅ ስራውን የሚሰራበት ቀን ነው።
ስሜ ገነት ተክሌ ይባላል። በዚህ መስሪያ ቤት ውስጥ እስከ 40 ዓመት ድረስ አገልግዬ በአሁኑ ሰዓት በጡረታ ላይ ነው ያለሁት።
አባይነሽ በጅጋ እባላለሁ። የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ሰራተኛ ነኝ።
ሲስተር አዜብ እባላለሁኝ። የምሰራው ቅዱስ ጳውሎስ ሆስፒታል ነበር ለረጅም ጊዜ። አሁን ወደ ጤና ጥበቃ ሚኒስቴር ወይም ጤና ሚኒስቴር ነው ያለሁት።
መላከ ሰላም ቀሲስ ጌታሁን እባላለሁ። በዚህ በጳውሎስ ሆስፒታል ለ6 ዓመት በሹፍርናና በመካኒክነት አገልግያለሁ።
ይሄ በዓል ሲጀመርም ጀምሮ እኔ ነበርኩኝ እና ቀደም ሲል በዚህ በሚያልፍበት ጊዜ እዚህ መድኃኒት ፋብሪካው ጋር ፊት ለፊት ፊቱን ወደዚህ አዙሮ ነው ባርኮ ቆሞ የሚሄደው። ከዛ ከ1976 በኋላ ይመስለኛል እና እኛም እዚህ ተንጠልጥለን ነው የምንጠብቀው፣ አጥሩ ላይ በሩ ተዘግቶ ማለት ነው። እና ልክ በዛን ጊዜ ብቻ እየጠበቀን በሩ ተዘግቶ እያለ ታቦቱ በቀጥታ ወደ ግቢ ውስጥ መጣ። ሲመጣ ጥበቃዎቹ የነበሩት እዚህም አጥሩ ላይ የነበርን ሰዎች ደነገጥን። ደስታም አለ እና በሩን ብቻ ዘበኞቹም ሰራተኛውም ክፍት አድርጎ ገባ። ገብቶ እዚች ቦታ ላይ ቆሞ ከዛ ጊዜ ነው የተጀመረው ማለት ነው።
እኛም ብዙ ኦርቶዶክስ እምነት ተከታዮች በግቢ ውስጥ ስላሉ ቀደም ብሎ የተጀመረውን ነገር ለማስቀጠል እዚህ ደርሰናል። እያንዳንዱ ሰራተኛ ከሚያገኘው ከደሞዙ ሙዳይ ያለ እዛች ሙዳይ ውስጥ በሚያስቀምጠው እንዲሁም ደግሞ ስለት የደረሰለት ሰው ዳቦ ይዞ በመምጣት ጠላ ይዞ በመምጣት ግቢ ውስጥ ለእኛ ለኮሚቴዎች ያስረክበናል። ያንን ግቢ ውስጥ የገባ ሰው ሁሉ ቀምሶ ይወጣል። በስሙ የተባረከውን አባቶች ገብተው ባርከው ጸበል ጸዲቁን እንድንቆርሰውልን ባርከውልን ይሄዳሉ። እነሱ የባረኩትን ደግሞ እኛ ለተኛው በሽተኛ ሁሉ ቆርሰን በየክፍሉ በማዞር አሁን ደርሰናል።
ያው በየአመቱ ኮሚቴም አባል ነኝ። እዚሁ አብረን እናከብራለን። እየሄደ ህሙማንን ይባርክልናል። ቄሳውስት ሄደው ያጥኑልናል። ብዙ ተአምራት ተሰርቷል በዚህ በሚካኤል። እኛ ከምንናገር የተደረገለት ቢናገር ይሻላል። ግን እኛ የቋሚ ምስክር ነን፣ የአይን ምስክሮች ስለነበርን ነው። በሚካኤል ወቅት ብዙ ነገሮች ነው የተደረጉት። እዚህ ምእመናን ከበሽተኞች በመስኮት ሆነው ያሉ ታቦት ሲገባ ሁሉም ይሳላሉ። አመት ከአመት ካዳንከኝ የዛሬ አመት እንዲህ ልጄን በሰላም ከገላገልክልኝ ነፍሰ ጡሮች እያሉ የሚሰሩት ነውና ትልቅ በዓል ነው።
እዚች ግቢ ሳገለግል ግን ብዙ ነገሮች አሉ። ማለትስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እቺን ግቢ ታቦተ ሕጉ ግቢው በረገጠ ቁጥር ብዙ ፈውሶችን ብዙ መድኃኒቶችን የተደረገላቸው ሰዎች አሉ። ከሱም በይበልጥ ደግሞ ሞት አፋፍ ላይ ሁል ጊዜ ለአይምሮዬና ሕዝበ ክርስቲያኑ ማወቅ ያለበት ነገር ቢኖር ሞት አፋፍ ላይ የነበረ አይሱ የገባ ሰው እናትና አባቱን ሐኪሙ ራሱ ማዳን እንደማይችል እስከ መግለጽ ደረጃ ደርሶ ሂዱና ለምታምኚው አምላክ ሂጂ ንገሪ ብሎ ነገራት እናትየውን። በዚህ ዕለት ሄዳ ቅዱስ ሚካኤል በር ላይ ተንከባላ መጣች። ተንከባላ መጣ እንግዲህ ማዳንም መግደልም የምትችለው አንተ ብቻ ነህ አለችው። ስልጣኑ ያንተ ነውና በቃ ልጅ የለኝም ብላ ባዘነች ጊዜ እሱ በር ላይ ታቦተ ሕጉ ገና በር ላይ ሲደርስ ልጁ ከአይሲው ማሽኑን ነቃቅሎ ቆሞ እያጨበጨበ አመሰገነ። ይህ ማለት ቅርብ ጊዜ ሆነ ነው።
እንግዲህ እንደምታየው ቅዱስ ሚካኤል ታምረኛ ነው። የሕክምና ቦታ ነው። ታካሚዎቹን ገብተው አባቶች ይባርካሉ። እኛም ያዘጋጀነውን ጸበል ጸዲቅ እንሰጣለን። እየወሰድን ለታማሚዎች ለታካሚዎች ማለት ነው እናዳርሳለን። ያ ታካሚ ያንን ጸበል ጸዲቅ ቀምሶ እምነት ያድናል። በእምነቱ ድኖ የዛሬ ዓመት ደህና ካረከኝ ይልና የሚያመጣው ስለት ጸዲቁ እየበዛ በአመት በአመት እየበዛ በአመት በአመት እየበዛ ይሄዳል እና ዛሬ ላይ እዚህ ደርሰናል። ዛሬ ተስፋፍቶ ብዙ ልጆቹን አፍርቷል።
ቅዱስ ሚካኤል እዚህ ግቢ ሲገባ በጣም ብዙ ተአምራቶችን ሰርቷል። ሆስፒታል ውስጥ ተኝተው ትንፋሽ የሌላቸው ሁለት ህጻናቶቹን ይዘው እናቶቻቸው እዚህ ታቦቱ ፊት ተንከባሎ ህጻናቶቹ ድምጻቸውን አሰምተዋል። ሽባ ተፈውሶበታል። ደጁ ታቦቱ የረገጠበትን ረግጠው ቄጤማውን በሰውነታቸው አሻሽተው ልጅ ያጡ ልጅ ያገኙበት ነው።
ማረሳው ግን ተአምራት ውስጥ በተለይ እኔ ማዋለጃ በምሰራበት ወቅት፣ አሁን ጊዜው ትንሽ ረዘመና ረሳሁት ወቅቱን እንጂ፣ ልጆች ተቀያየሩብን። በአጋጣሚ ብዙ ልጅ ሲወለድ አንዱ የሴት ወንድ የሚለው ተቀያየረብንና በወቅቱ የነበሩ ተረኛ ሰራተኞች ታሰሩብን። ሴት የተወለደችው እዚህ አዲስ አበባ ቀረች፣ ወንድ የተወለደው ወደ ቡታጅራ ሄደ እና በሬዲዮ በቴሌቪዥን ብዙ ንግግር ተነግሯል፣ ፈልጉልን ተብሎ ማለት ነው። ያችኛዋ ሬዲዮ ምንም የምታውቀው ነገር ስላልነበራት የቡታጅራዋ ልትመጣ አልቻለች። የአዲስ አበባዋ አምጥታ ልጁን ለእኛ አስረከበች። የእሷ ልጅ አለመሆኑን በእጇ ላይ ስላየች አስረከበች። በዛ ልጁን እኛ ይዘን እዚሁ ጡጦ ውሃ እያጠጣን፣ ወተት እያጠጣን፣ በግሉኮስ እያጠጣን ልጁን ይዘን እዚህ ማዋለጃ ቆየን። በመሀል ላይ በአመት ሊሆነው ምንም አልቀረም። የሚካኤል ዕለት አንዲት ሴት በር ላይ ካላስገባችሁኝ እያለ ጥበቃ ጋር ትጮኻለች። ምንድን ነው እንግዲህ በዛ መሀል የታሰሩ ባለሙያዎች ብዙ ናቸው። እንደውም አሁን ስንቄ ካለች በህይወት ሰማኝ ይሆናል ይሄን ነገር የራሷ ታሪክ ስለሆነ፣ አሁን አሜሪካን ሀገር ናት። እሷ ምን አደረገች? እኔ ሚካኤል ይሄንን ፈተና ካላደረገኝ መጥቻ አላከብርህም ብላ ወደ ቤቷ ሄደች። ኧረ ተይ እኔ ስንቄ ተይ ስንላት እሱ እውነት እኔ ካለ ዛሬ ያሳየኝ ተአምሩን ብላ ሄደች ቤቷ። ቤቷ ሄዳ ወዲያውኑ ታቦቱ እየገባ ነው። በዚህ ሴት እየጮኸች ነው። ኧረ እኔ ልጅ የተለወጠብኝ ነኝ ባካችሁ አስገቡኝ እያለች ከጥበቃ ጋር ትጮኻለች። አሁን ጥበቃው ደወለ ማዋለጃ ለኛ፣ ኧረ እንደዚህ የምትል ሴት አለች ሲል በጣም ነው ያለቀስነው። በጣም እባክህ አስገባልናል። ገባች፣ ልጇን ተቀበል። እንዴት ሰማሽ ያልናት። እስከ ዛሬ ድረስ ሬዲዮ፣ ቲቪ፣ ፖሊስ ብዙ ሞክረናል። እዛች በአድራሿ ቡታጅራ ስለሚል ማለት ነው። እንዴ መጣች ስንላት ሱቅ ዕቃ ልገዛ ሲሄድ ሱቅ ያለው ሰውዬ ስምሽ አንቺ ነው የሚጠራው በየጊዜው ሬዲዮ እየሰማ ማለት ነው። እዛች ትንሽ ሱቅ ሚካኤል በተአምሩ ሲያገናኝልን ያንቺ ስም መሰለኝ ጳውሎስ ወልደሻል ይላታል። አዎ በዚህ ጊዜ አዎ በቃ ያንቺ ስም ነው ሲጠራ የሰማሁት የሌላ ሰው ልጅ ነው ያሹ ይላታል። በዛ ነው የመጣሁት ብላ የሚካኤል የዕለት ሁለት መታ ሁለቱንም ቤተሰቦች አገናኝተን ወረዳ 8 ፖሊስ መጥቶ በቦታቸው በእናታቸው በአባታቸው ቀይረን ሚካኤልን አመስግነን ያችም እናት ለሚካኤል የራሷን ስለትና ስጦታ ሰጥታለች። የታሰረችው ባለሙያ በጣም ብዙ አለ። እኛ አንድ ነገር ሲፈጠርብን አንተ አባቴ ነው የምንለው እዛ እና ብዙ ታሪክ ሰርቶልናል የዚህ ቤት ሚካኤል።
አይን ክፍል እንደዚሁ መሳሪያ መስኮት ሳይሰበር ጠፍቶብን ልክ የሚካኤል ዕለት ሲሸጥ ሲስማሙ ተደርሶበት የተገኘበት ጊዜ ነው። እነሱ ስለት አስገብተው በሬም ታርዶ ሰራተኛው ምግብ ሁሉ ይደረግ ነበር። አሁን ያው ጊዜው እንትን እያለ ሲሄድ የሚመችን ባለመሆኑ በጸበል ጸዲቁ ይኸው ዛሬ ድረስ እድሜ ሰጥቶን ጤና ሰጥቶን እያከበርን ነው።
ደጁን ረግጦ ታቦቱን ተናግሮ ያጣ የለም። ያንን የደረሰለትን ሰው ደግሞ እኛ በክብር በመቀበል ጸበል ጸዲቁን አቅምሰን እንሸኛለን። ታቦቱ እስከሚወጣ ድረስ ቆመን ነው የምናገለግለው። ከዋዜማው ጀምሮ ግቢውን በማጽዳት ወጣቶች መዘምራን አሉ፣ የኮሌጁ ሰንበት ተማሪዎች አሉ። በመዝሙር ታቦቱን በማጀብ እስከ ቤቱ ድረስ በማድረስ እዚህ ደረጃ ደርሷል።
ከዛ በኋላም ደግሞ ሕፃን ልጅ ላይ ህፃናት ማዋለጃ ታሞ የነበረ እናትና አባቶቹ ተስፋ ቆርጠው በነበሩበት ምንም ሃይማኖታቸው ክርስትና ያልሆነ ነው። ነገር ግን ተስፋ በቆረጡበት እስቲ የክርስቲያን አምላክ ለኛም ታደርግልናል ብለው ነው የጠየቁት። በጠየቁት ዕለት እሱ በር ላይ ሲገባ ሕፃኑ ልጅ ድምፅ ሰጣቸው፣ አለቀሰ። የሞታል ያሉት ሕፃን ልጅ ድምፅ ሰጣቸው። ድምፅ ሰጥ የክርስቲያን አምላክ እግዚአብሔር ይመስገን ለኛ ላረክልን ለሁሉም ሰው አድርግልን ብለው አመስግነውታል። ስለዚህ አሁንም የሕፃኑ የትልቁ ልጅ እናትና አባት ዝክሩን ይዘክራሉ፣ አያቋርጡም። በየዓመቱ ስራውን ጥሎ ልጁ መጥቶ እዚህ ነው የሚያመሰግነው የሚያገለግለው። በእንደዚሁ በነፃ አገልግሎት እያገለገለ የሚከርምበት ግቢ ነውና ብዙ በግቢ ውስጥም በነበሩ ችግሮች ተናግረን እንኳን ደቂቃ አልፈጀም። ግቢ ውስጥ በቃ አንዳንዴ በሃይማኖት ጥሩ ያልሆነ ነገሮች ሲመጡ አረ አንተ ግቢ የጳውሎስ የምትገባው ሚካኤል ፈጥነ ድረስ እንለዋለን። በነበርን ሰዓት ፈጥኖ ደርሶ ሁሉም ምላሽ ይሰጠናል።